ከፖላንድ ዋና ከተማ ዋርሳው ትንሽ ወጣ ብሎ የሚገኘው ይህ ቤት ምንም አይነት ሌባ ቢመጣ ሊዘረፍና ሊደፈር አይችልም። እናም ይሄ ቤት የማይደፈረው ቤት ተብሏል። አሁን ማንኛውም ቤት ሊዘረፍ ይችላል እኮ፣ ይህንንስ ማጋነን አይቻልም ብላችሁ እያሰባችሁ ከሆነ እንዴት እንደተሰራ ስነግራችሁ እውነትም አይዘረፍም ማለታችሁ አይቀርም። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ይህንን ቤት ሰርቶ ለማጠናቀቅ 4 ዓመታትን የፈጀ ሲሆን የፖላንዱ ታዋቂ አርክቴክት ሮበርት ኮኒችና ያለውን እውቀት በሙሉ አፍስሶበታል። ነገሩ የተጀመረው እንደዚህ ነው። የሮበርት ደንበኛ ወደ አርክቴክቸሩ ሮበርት በመሄድ በፍጹም ሊዘረፍ የማይችልና በጣም secure የሆነ ቤት ማሰራት እንደሚፈልግ ይነግረዋል። ያኔ ነበር እንግዲህ የዚህ ቤት ስራ ታሪክ የተጀመረው። እናም የዚህ ቤት የመጨረሻው ዲዛይን automatically የሚዘጉ በብረት የተለበጡ በሮችና መስኮቶችን፣ በተጨማሪም በ remote control የሚዘጋ በጣም ጠንካራ የሆነ የውጭ በር ያለው ሲሆን ወደ መዋኛ ገንዳ ለመሄድ እንኳን automatically የሚዘረጋና የሚታጠፍ ታጣፊ የብረት ድልድይ ተሰርቶለታል። ይህ ቤት የተሰራውም cube ወይም ሙሉ በሙሉ በአራት ማዕዘን ቅርጽ ሲሆን ከላይ ሙሉ በሙሉ በብረት የተለበጠ ነው። Automatically የሚሰሩት ነገሮች ደግሞ እንዲሰሩ ቀን ቀን ከሶላር ወይም ከፀሐይ ብርሃንን በመጠቀም ኃይልን ይሰበስባሉ። ለተጨማሪ ደህንነት ተብሎም ሁለት የግቢ አጥሮችም አሉት። ቤቱ ተዘግቶ ስታዩት ምንም ነገር የሌለው ጥቅጥቅ ያለ ብረት የሚመስል ሲሆን ሲከፈት ግን መስታወቶቹና ዲዛይኑ ያለውን ውበት አጉልተው ያሳያሉ። ሮበርት በሰራው ዲዛይን እና ቤት ተገርሞ ለራሱም ተመሳሳይ አይነት ቤት ሊሰራ ችሏል። እንደዚህኛው ቤት ጥብቅ security ባይኖረውም በ shutter የሚዘጋ እና ጠንካራ ብረትን በመጠቀም ለራሱም በቀላሉ የማይደፈር ቤትን ሰርቷል። በተጨማሪም ይሄ በዋርሳ ውስጥ የሚገኝ The Safest House የተባለው ቤት የግቢው አጥር በጣም ጠንካራ በሚባል concrete wall የተሰራ ሲሆን ከባድ መሳሪያ ቢተኮስበት እንኳን በቀላሉ የሚፈርስ አይነት አይደለም። ይሄ ግንብም ተንሸራታች ተደርጎ ስለተሰራ እሱም ልክ እንደ በርና መስኮቱ እየተንሸራተተ ይከፈታል፣ እየተንሸራተተም ይዘጋል። ታዲያ ይህንን ሁሉ mechanical ስራ ለመስራት ኃይል ከየት ያመጣል ብላችሁ እያሰባችሁ ይሆናል። እነዚህንም mechanical ስራዎች ለመስራት ይሄ ቤት በተቻለው መጠን የፀሐይን ብርሃን የሚጠቀም ሲሆን በክረምትና ፀሐይ በሌለበት ወቅት ደግሞ በቂ የፀሐይ ብርሃን ስለማያገኝና በቂ solar energy ም ስለማይኖረው የኤሌክትሪክ ኃይልን ይጠቀማል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።